ወይ በላ በሉ። ማርያም ሆይ ብረሳሽ ቀኜ ትርሳኝ፣ ብከዳሽ በሉ የገነተ ኢየሱስ ይክዳኝ። በጭብጨባና በእልልታ አክብሩልን ባካችሁ። ይሄ
በእውነት የቀደሙት አባቶቻችን እናቶቻችንስ ምን ይሉ ይሆን? ማለትም ይህንን ቦታ የሰጡት ዛሬ እንደኔና እንደናንተ ቁመው ቢሰሙ ቢመለከቱ ኑሮ ምን ይሉ ይሆን? ከዛሬ 90 ምናምን ዓመት በፊት ይህንን ቦታ ገነተ ኢየሱስ ታላቁ አንጋፋው ቤተ ክርስቲያን እንዲጠቀምበት ወይም ደግሞ ከዛም በኋላ በፈቃደ እግዚአብሔር የታላቅ ጸበል እዚህ ፈልቆ በእናቱ በቅድስት ድንግል ማርያም ስም ተሰይሞ እንደዚህ ከሩቅም ከቅርብም ከሀገርም ከውጭም የታመሙ ያዘኑ የተከዙ እየመጡ እንዲፈወሱበት፣ እንዲረጋጉበት፣ እንዲጽናኑበት የእግዚአብሔር ፈቃድ የሆነበትን ምድር ይህን የተቀደሰ ስፍራ የእግዚአብሔርን ፈቃድ መከልከል ከባድ ነው በእውነቱ ከሆነ ምክንያቱም
የኛ ነው የማ የ3000 ዓመት የተወከለ የላሊበላ ድንቅ ስራን ጣሪያ ክፍት ሆኖ ዝናብ ማይገባ አቡነ አሮን ምንኛ ሆነ የኛኔ ዋሻውን ነቶ ጸበሎ አናፍርም ትምክህታችን ነው መስቀሉ የኛኔ ዋሻውን ነቶ ጸበሎ አናፍርም ትምክህታችን ነው መስቀሉ የኛ ነው የኛ የኛ ነው የኛ ኢትዮጵያ ገሌ ልጅ ጳርቆስ ተጠምቆልሻል በፊልጶስ የአምላክ ሰው ምስጢሩን አውቆ ኢየሱስ አምኖ መጣ ተጠምቆ የኛን ዋሻውን ነቶ ጸበሎ አናፍርም ትምክህታችን ነው መስቀሉ አናፍርም ትምክህታችን ነው መስቀሉ። ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱ ለኛ ስላደለን ደስ ይበለን በጣም ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱ ለኛ ስላደለን የግሸኗ የአምላክ እናት ሆና ተሰጥታለች የሚመኩባት በልቼ ጠጥቼ የምረካብሽ ጎጆ ማረፊያዬ ወይበላችን ነሽ። ደስ ይበለን በጣም ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱ ለኛ ስላደለን የፀሐይ እናቱ ማርያም እመቤቴ እስከ
ደስ ይበለን
ጎጆ የጸጋ ስግደት እመቤተ ማርያም የጌታዬ እናት ረከብኪ ጸጋ ክብረ ድንግል ያቲ ክብራ ለማርያም አሜን አሜን። ረከብኪ ጸጋ ክብረ ድንግል ያቲ ክብራ ለማርያም ሄዶ ላማሰ ወደ ግሸን አምባ አድርጊኝ እንደዛ ወደ ቤትሽ ልግባ ጸሎተ መስቀሉ ከደጅሽ መጥቼ ረከብኪ ጸጋ ክብረ ድንግል ያቲ ክብራ ለማርያም አሜን አሜን። ረከብኪ ጸጋ ክብረ ድንግል ያቲ ክብራ ለማርያም ሩቅ ነው መንገዴ ብርቱ ነው ዳገቱ ንገሪው ለልጄ እርሱ ነው ጉልበቱ ሳልረግፍ እንደ አበባ ሳልመጣ ባልጋዬ ሕይወቴን አደራ ነፍስና ስጋዬ ረከብኪ ጸጋ ክብረ ድንግል ያቲ ክብራ ለማርያም አሜን አሜን። ረከብኪ ጸጋ ክብረ ድንግል ያቲ ክብራ ለማርያም አመሰግኖሻል ዓለም ዘላለም አመሰግኖሻል ዓለም ዘላለም ስምሽ ይጣፍጣል ወይ ምና ማርያም ረከብኪ ጸጋ ክብረ ድንግል ለማርያም አሜን አሜን። ረከብኪ ጸጋ ክብረ ድንግል በሰላም መጣች ማርያም።
ወረደ ወልድ እምዲበ ልዕልና፣ ወረደ ወልድ እምዲበ ልዕልና።
ደስ ይበለን ብላችሁ ተቀበሉን ማርያምን ብላችሁ ተቀበሉን ማርያም። ደስ ይበለን ብላችሁ ተቀበሉን ይዘን መጥተናል ማርያም ብላችሁ ተቀበሉን ይዘን መጥተናል። ቤተ ክርስቲያን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ቤተ ክርስቲያን የሰጠንን በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ሁሉንም በሁሉ የሚሞላ ጌታ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ የአምላካችንን ቤት አንተውም ከቶ። በስሙ መሰብሰብ፣ በስሙ መስራት፣ ስለ ስሙ መኖር፣ ለስሙ መሞት፣ ጠላት ዲያብሎስን ምን ባያስደስተው፣ ይህ ነው ክርስትና፣ ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይሄ ነው ሕይወት። ቤተ ክርስቲያንን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ የአምላካችንን ቤት አንተውም ከቶ።
ጭብጨባ ለታ ይገባል። በደንብ አድርጋችሁ። ሌላው ድገሙልኝ። የአባቶቼን ርስት በሉ ለምንደኞች አሳልፌ አልሸጥም። ይሄን ሳደርግ ብገኝ በሉ የአባቶቼ አጽም በሉ ከመቃብር ወጥቶ ይውጋኝ በሉ። በጭብጨባና በእልልታ አጽኑ እባካችሁ። የመጨረሻ ቃለ መሐላችን ወይብላ በሉ። ማርያም ሆይ ብረሳሽ ቀኜ ትርሳኝ፣ ብከዳሽ በሉ የገነተ ኢየሱስ ይክዳኝ። በጭብጨባና በእልልታ አክብሩልን ባካችሁ። ይሄ የዚህ ጉባኤ ስፖንሰሮቻችን የማህበረ ተክለ ሃይማኖት የመፈክር መንፈሳዊ መፈክር ነው። የእነሱ ብቻ አይደለም፣ የሁላችንም ስለሆነ እንጠንቀቅ፣ እንጠበቅ። ይህ ቦታ የሰጎን እንቁላል ቦታችን ነው። የሰጎን እንቁላል ትኩረት ሰጥቶ የባለ እንቁላሉ ባለቤት ሰጎኗ እንደምትከታተለው ለደቂቃ ለማይክሮ ሰከንድ ከእንቁላሉ ላይ ሰጎኒቱ አይኗን ብታነሳ የደከመችበት የታቀፈችው ተበላሽቶ ያ ልጅ ወይንም ደግሞ ጫጩት ይፈለፈላል ተብሎ እንደተጠበቀ አይኗን በማንሳቷ ብቻ ያ እንቁላል ከንቱ ሆኖ ይቀራል። የወይብላ ማርያም ጸበልም ለፈረንሳይና ለአካባቢው የሰጎን እንቁላላችን ነው። አይናችን ከዚህ ቦታ ላይ እንዳይነሳ አደራ በሰማይ አደራ በምድር በማለት እንጠይቃለን። ይሄ ታላቁ የወይብላ ማርያም ጉዳይ ሲነሳ ካህናቱ እንቅልፍ አጥተው እየተመደቡ፣ ክቡር አባታችን፣ የሰበካ ጉባኤ አባላት፣ የአስተዳደር ጽሕፈት ቤት አባላት በአጠቃላይ ተመድበው እያደሩ አንድም ወጣ ያለ እንቅስቃሴ ካለ መረጃ እንዲያቀብሉ የመረጃ ቋቶችን በመዘርጋት ትልቅ ክትትል እየተደረገበት ያለበት ቦታ በመሆኑ አሁንም ይሄን በአጽንኦት እንድትገነዘቡ እንፈልጋለን። ይህ ቦታ በሕጋዊ መብታችን ስንጠይቅ የጉለሌ የየካ ክፍለ ከተማ በማለት ውዥንብር በመፍጠር ሀገረ ስብከታችን ድረስ በመግባት የማይገባ የተጣመመ አመለካከት፣ አስተሳሰብ በማስተላለፍ ይሄን ቦታ ሌላ ተልእኮ፣ ሌላ አጀንዳ ለማስፈጸም የሚንቀሳቀሱ አካላት እግዚአብሔር የተመሰገነ ይሁን፣ በሕግ አግባብ ክትትል እየተደረገባቸው ነው። እንኳን ደስ ያላችሁ። አሁንም በጭብጨባና በእልልታ እግዚአብሔር አክብሩ። ይሄን ያደረገልን በግንባር ቀደምነት በተለይ በተለይ የድምፃችንን ስናሰማ አለን ከጎናችሁ፣ ሕጋውያን ናችሁ፣ ርስት አላችሁ፣ ካርታ አላችሁ፣ የ95 ዓመት ባለታሪክ ቦታ ናት፣ የገነተ ኢየሱስ የገነተ ማርያም ይዞታ ነው በማለት ይሄን በማስከበር ላይ ያሉ አካላት አሉ። በተለይ ወረዳ 2 ሰላምና ጸጥታ አካላትን፣ መነን ፖሊስ ጣቢያ፣ በሶስተኛ ጉለሌ ክፍለ ከተማ በጣም ተደርገው ሊመሰገኑ ይገባል። አሁንም ክትትሉን አላቋረጡም። በደንብ አድርጋችሁ እንድታመሰግኑ እንጠይቃቸዋለን። በዚሁ አጋጣሚ ይሄንን ክትትል የጉለሌ ክፍለ ከተማ፣ መነን ፖሊስ ጣቢያ እንዲሁም ደግሞ ወረዳ 02 የሰላምና ጸጥታ አካላት ይሄን ክትትል እንደሚያደርጉ ሁሉ በተጓዳኝም ደግሞ ተመጋጋቢ በሆነ የክትትል ስራቸው በዚሁ በሰላምና ጸጥታ ጉዳይ ወረዳ 1 ሰላምና ጸጥታ በአጠቃላይ መስተዳደሩ ጭምር የፈረንሳይ ፖሊሶች በአጠቃላይ አንድ ቃል ተናጋሪ፣ አንድ ልብ መካሪ በመሆን ከጉለሌ ጋር እየተሳሳቡ መረጃ እየተለዋወጡ እያስጠበቁ ነውና ቦታችንን እባካችሁ ለእነዚህ አካላት፣ ለሕግ አካላት ሞቅ ያለ ጭብጨባና እልልታ ይገባልና እንድታመሰግኑ ጠይቃችኋለሁ። በመቀጠል የምንሄደው ይሄን ዛሬ የሚያምር sound system በመግጠም ጭብጨባ ለታ ይገባል። በደንብ አድርጋችሁ ሌላው ድገሙልኝ። የአባቶቼን ርስት በሉ ለምንደኞች አሳልፌ አልሸጥም። ይሄን ሳደርግ ብገኝ በሉ የአባቶቼ አጽም በሉ ከመቃብር ወጥቶ ይውጋኝ በሉ። በጭብጨባና በእልልታ አጽኑ እባካችሁ። የመጨረሻ ቃለ መሐላችን ወይብላ በሉ ማርያም ሆይ ብረሳሽ ቀኜ ትርሳኝ፣ ብከዳሽ በሉ የገነተ ኢየሱስ ይክዳኝ። በጭብጨባና በእልልታ አክብሩልን ባካችሁ። ይሄ የዚህ ጉባኤ ስፖንሰሮቻችን የማህበረ ተክለ ሃይማኖት የመፈክር መንፈሳዊ መፈክር ነው። የእነሱ ብቻ አይደለም፣ የሁላችንም ስለሆነ እንጠንቀቅ፣ እንጠበቅ። ይህ ቦታ የሰጎን እንቁላል ቦታችን ነው። የሰጎን እንቁላል ትኩረት ሰጥቶ የባለ እንቁላሉ ባለቤት ሰጎኗ እንደምትከታተለው ለደቂቃ ለማይክሮ ሰከንድ ከእንቁላሉ ላይ ሰጎኒቱ አይኗን ብታነሳ የደከመችበት የታቀፈችው ተበላሽቶ ያ ልጅ ወይንም ደግሞ ጫጩት ይፈለፈላል ተብሎ እንደተጠበቀ አይኗን በማንሳቷ ብቻ ያ እንቁላል ከንቱ ሆኖ ይቀራል። የወይብላ ማርያም ጸበልም ለፈረንሳይና ለአካባቢው የሰጎን እንቁላላችን ነው። አይናችን ከዚህ ቦታ ላይ እንዳይነሳ አደራ በሰማይ አደራ በምድር በማለት እንጠይቃለን። ይሄ ታላቁ የወይብላ ማርያም ጉዳይ ሲነሳ ካህናቱ እንቅልፍ አጥተው እየተመደቡ ክቡር አባታችን የሰበካ ጉባኤ አባላት፣ የአስተዳደር ጽሕፈት ቤት አባላት በአጠቃላይ ተመድበው እያደሩ አንድም ወጣ ያለ እንቅስቃሴ ካለ መረጃ እንዲያቀብሉ የመረጃ ቋቶችን በመዘርጋት ትልቅ ክትትል እየተደረገበት ያለበት ቦታ በመሆኑ አሁንም ይሄን በአጽንኦት እንድትገነዘቡ እንፈልጋለን። ይህ ቦታ በሕጋዊ መብታችን ስንጠይቅ የጉለሌ የየካ ክፍለ ከተማ በማለት ውዥንብር በመፍጠር ሀገረ ስብከታችን ድረስ በመግባት የማይገባ የተጣመመ አመለካከት፣ አስተሳሰብ በማስተላለፍ ይሄን ቦታ ሌላ ተልእኮ፣ ሌላ አጀንዳ ለማስፈጸም የሚንቀሳቀሱ አካላት እግዚአብሔር የተመሰገነ ይሁን፣ በሕግ አግባብ ክትትል እየተደረገባቸው ነው። እንኳን ደስ ያላችሁ። አሁንም በጭብጨባና በእልልታ እግዚአብሔር አክብሩ። ይሄን ያደረገልን በግንባር ቀደምነት በተለይ በተለይ የድምፃችንን ስናሰማ አለን ከጎናችሁ፣ ሕጋውያን ናችሁ፣ ርስት አላችሁ፣ ካርታ አላችሁ። የ95 ዓመት ባለታሪክ ቦታ ናት፣ የገነተ ኢየሱስ የገነተ ማርያም ይዞታ ነው በማለት ይሄን በማስከበር ላይ ያሉ አካላት አሉ። በተለይ ወረዳ 2 ሰላምና ጸጥታ አካላትን፣ መነን ፖሊስ ጣቢያ፣ በሶስተኛ ጉለሌ ክፍለ ከተማ በጣም ተደርገው ሊመሰገኑ ይገባል። አሁንም ክትትሉን አላቋረጡም። በደንብ አድርጋችሁ ልታመሰግኑ እንጠይቃቸዋለን። በዚሁ አጋጣሚ ይሄንን ክትትል የጉለሌ ክፍለ ከተማ መነን ፖሊስ ጣቢያ እንዲሁም ደግሞ ወረዳ 02 የሰላምና ጸጥታ አካላት ይሄን ክትትል እንደሚያደርጉ ሁሉ በተጓዳኝም ደግሞ ተመጋጋቢ በሆነ የክትትል ስራቸው በዚሁ በሰላምና ጸጥታ ጉዳይ ወረዳ 1 ሰላምና ጸጥታ በአጠቃላይ መስተዳደሩ ጭምር የፈረንሳይ ፖሊሶች በአጠቃላይ አንድ ቃል ተናጋሪ አንድ ልብ መካሪ በመሆን ከጉለሌ ጋር እየተሳሳቡ መረጃ እየተለዋወጡ እያስጠበቁ ነውና ቦታችንን እባካችሁ ለእነዚህ አካላት ለሕግ አካላት ሞቅ ያለ ጭብጨባና እልልታ ይገባልና እንድታመሰግኑ ጠይቃችኋለሁ። በመቀጠል የምንሄደው ይሄን ዛሬ የሚያምር sound system በመግጠም
በቸርነቱ ጠርቷችሁ የተሰበሰባችሁ ኦርቶዶክሳውያን የተዋሕዶ ልጆች የእመቤታችን የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች ሁላችሁም እንደምን ዋላችሁ? እንኳን አደረሳችሁ፣ እንኳን አደረሰን። ለዚህ ጊዜ አድርሶ በዚህ ቦታ ሰብስቦ ይህንን ታላቅ በረከት እንድንቀበል የፈቀደልን አምላክ አሁንም ዛሬም ዘወትርም የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ የደብራችን የስብከተ ወንጌል ክፍል ኃላፊ የቤተ ክርስቲያንን አቋም፣ የሕዝበ ክርስቲያኑን አቋም ሁላችንንም ወክለው የሁላችንንም አንደበት ጠቅልለው በሚገባ የሚገባውን ቃል ተናግረዋል። በሁላችንም ልቦና ላይ እግዚአብሔር ይጻፍልን። የምንሰማ ብቻ ሳይሆን ታሪክን የምናስጠብቅ፣ ሕግን የምናስከብር፣ ሃይማኖትን የምናስጠብቅ እንድንሆን እግዚአብሔር አምላካችን ለሁላችንም ኃይሉን ያድለን። እንግዲህ ቤተ ክርስቲያን የሁሉም ናት። ማለትም ላመነ ለተጠመቀ ሁሉ ናት ቤተ ክርስቲያን። ያመነው የተጠመቀ ሁሉ የቤተ ክርስቲያን አካል ነው። የቤተ ክርስቲያን አካል ጉልላቷም ራሷም መሰረቷም ኢየሱስ ክርስቶስ ነው። ስለዚህ ያመነ የተጠመቀ ሁሉ የኢየሱስ ክርስቶስ አካል ነው። እናም ስለ ቤተ ክርስቲያንና ለቤተ ክርስቲያን በሚደረገው ነገር ሁሉ ሁሉም እኩል ግዴታ አለበት። ሁሉም እኩል ኃላፊነት አለበት። ሁሉም እኩል አሳቢ ነው። ቅዱስ ጳውሎስ እኔ ስለ ቤተ ክርስቲያን ዝም አልልም እንዳለው፣ መቼም ይህ ቦታ እኛ ከምንናገረው በላይ እዚህ ተወልዳችሁ ያደጋችሁ፣ እዚህ አፈር ተራጭታችሁ ውሃ ተራጭታችሁ ያደጋችሁ ኦርቶዶክሳውያን ምዕመናን የቦታውን አገልግሎት፣ የቦታውን ውበት፣ የቦታውን አስፈላጊነት ከኛ በላይ ታውቃላችሁ፣ ከኛ በላይ ትረዱታላችሁ። ስለዚህ ለእናንተ ብዙ መናገር በዚህ ጉዳይ ላይ ጊዜ ማባከን ነው የሚሆነው። እኔ ግን ማለት የምፈልገው ነገር ምዕመናን እየሰማችሁ ነው። ሁሉም በሚችለው ይጠብቅ። ሁሉም በሚችለው ታሪኩን ይጠብቅ። ሁሉም በሚችለው ሕጉን ይጠብቅ ነው የምንለው። ቤተ ክርስቲያንም ይሁን ሌላው አካል በሕግ የሚመራ ነው። ሕግ ነው ሁሉን የሚመራው። ሕግ ደግሞ የሁሉንም እኩል የሚያደርግ ነው። ሁሉንም እኩል አድርጎ የሚመራ ነው እና በእውነት የቀደሙት አባቶቻችን እናቶቻችንስ ምን ይሉ ይሆን? ማለትም ይህንን ቦታ የሰጡት ዛሬ እንደኔና እንደናንተ ቁመው ቢሰሙ ቢመለከቱ ኑሮ ምን ይሉ ይሆን? ከዛሬ 90 ምናምን ዓመት በፊት ይህንን ቦታ ገነተ ኢየሱስ ታላቁ አንጋፋው ቤተ ክርስቲያን እንዲጠቀምበት ወይም ደግሞ ከዛም በኋላ በፈቃደ እግዚአብሔር ይህ ታላቅ ጸበል እዚህ ፈልቆ በእናቱ በቅድስት ድንግል ማርያም ስም ተሰይሞ እንደዚህ ከሩቅም ከቅርብም ከሀገርም ከውጭም የታመሙ ያዘኑ የተከዙ እየመጡ እንዲፈወሱበት፣ እንዲረጋጉበት፣ እንዲጽናኑበት የእግዚአብሔር ፈቃድ የሆነበትን ምድር ይህን የተቀደሰ ስፍራ የእግዚአብሔርን ፈቃድ መከልከል ከባድ ነው በእውነቱ ከሆነ። ምክንያቱም የእግዚአብሔር ፈቃድ ለዚህ የመሰለ ክብር ለዚህ የመሰለ አገልግሎት ነውና እና የእግዚአብሔርን ፈቃድ ለመጠበቅና ለማስፈጸም ሰው የእግዚአብሔር ፈቃድ አስፈጻሚ ነው፣ ፈጻሚ ነው። ስለዚህ የእግዚአብሔርን ፈቃድ ለማስፈጸም የሕግ አካላትን በምትችሉት በሙያችሁ፣ ሌሎችም እንደዚሁ በየድርሻችሁ በየሙያችሁ በልባችሁ ይዛችሁ ይህንን የመሰለ አገልግሎት እስካሁን እንደቆየ አሁንም ደግሞ ተጠናክሮ እንዲቀጥል ቤተክርስቲያን ለሁላችሁ አደራ ትላቸዋለች። እግዚአብሔር ከሁላችን ጋር ይሁንልን። ይህ ባይሆን ይህ ባይጠበቅ ይህ በረከት ከየት ይገኛል? በእውነቱ በሆነ በተለይ በተለይ ደግሞ ምዕመናን የቃል ኪዳኑ ታቦት ከገነተ ኢየሱስ በር ጀምሮ እንደዚህ ሰፈራችሁን እየባረከ መንደራችሁን እየባረከ ቤታችሁን እየባረከ የቃል ኪዳኑ ታቦት ጉዞ ያደረገበት ምድር ምን ትሉ ይሆን? ይህን ማዕረግ፣ ይህን ክብር፣ ይህን በረከት ስታጡ ምን ይሰማችሁ ይሆን? በእውነት አይኖርም እኮ። አዎ። ነገር ግን ተጠብቆ ሲሄድ ይህ በረከት ይህ ክብር ይኖራልና እንግዲህ እግዚአብሔር ለሁላችንም መልካሙን ልቦና ይስጠን፣ መልካሙን ልቦና ያድለን፣ ለሁላችንም ፍቅር ይስጠን። ይህ በረከት ይህ ክብር የዚህ ብቻ አይደለም። ማለትም የገነተ ኢየሱስ ወይም ደግሞ የዚህ አካባቢ በዚህ ላይ ላሉትም በዛ ማዶ በሁሉም ላሉትም ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብር ነው፣ በረከት ነው፣ ወግ ነው፣ ታሪክ ነው፣ ማዕረግ ነው፣ የሁሉም ነው እንጂ ዝች አካባቢ ላለነው ብቻ አይደለም። ምዕመናንና እንግዲህ በዓሉን የፍቅር ያድርግልን፣ የሰላም ያድርግልን፣ የበረከት ያድርግልን። ከወጣንበት ሰዓት ጊዜ ጀምሮ በቃል ኪዳኑ በፊት በኋላ ሆናችሁ የአንደበታችሁን የእጃችሁን መስዋዕት እያቀረባችሁ ቃል ኪዳን ታቦቱን አጅባችሁ እልል እያላችሁ ያመሰገናችሁትን ያከበራችሁትን ሁሉ እግዚአብሔር ምስጋናችሁን ይቀበልልን፣ ስጦታችሁን ይቀበልልን፣ የነፍስ ዋጋ የበረከት መቀበያ ያድርግልን።
የእናታችን የእመቤታችን የቅድስት ድንግል ማርያም በረከቷ ረድኤቷ ከሁላችንም ከልጆቿ ጋር ይሆንልን። አገልግሎቱ ይቀጥላል። ክቡር መጋቢ ሐዲስ የደብሩ ስብከተ ወንጌል ኃላፊ እንደተናገሩት ከዚህ ሰዓት በኋላ እስከ 4 ሰዓት ድረስ እንደዚሁ ስብከተ ወንጌሉ ዝማሬው ይቀጥላል። ቀጥሎም ማህሌቱ ይቀጥላል። በጠዋቱም እንደዚሁ ትምህርቱም ኪዳኑም ጸሎቱም ይቀጥላል። ጉዞ እስከሚደረግበት ድረስ አገልግሎቱ ከዚሁ አለ። በጉዞ ላይም እንደዚሁ በኋላም ደግሞ የቃል ኪዳኑ ታቦት በነገው ዕለት ወደ መንበረ ክብሩ እስኪመለስ ድረስ ባለው አገልግሎት ሁላችሁም እንድትሳተፉ መልእክቴን አስተላልፋለሁ። እግዚአብሔር አምላክ የሰላም አገልግሎት፣ የሰላም ሌሊት፣ የበረከት ጊዜ ያድርግልን። ሀገራችን ኢትዮጵያን ሰላም ያድርግልን፣ ሰላም ያድርግልን። ለሕዝቦቿ ፍቅር፣ ሰላም፣ አንድነትን ይዘዝልን። አባታችን ሆይ በሰማያት የምትኖር
ፈቃድህ በሰማያት እንደሆነች እንዲሁም በምድር ላይ ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንድንል አድርገን። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ስፍራ የተሰበሰባችሁ ወንዶችም ሴቶችም በየስማችሁ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ስናውቅ በድፍረት ሳናውቅ በስህተት ከሰራነው ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ።
ወደ ተዘጋጀላቸው የማረፊያ ቦታ እየሄዱ ነው። እልል በሉ፣ እልል እልል እያላችሁ እግዚአብሔር የተመሰገነ ይሁን። እዚህ ጋር ዘማሪት ባንቻየው አንድ ጊዜ ወደዚህ እንድትመጪ እንጠይቃለን። ዘማሪት ባንቻየው ወደ